የ artificial intelligence ማዕከል ዘርፉን የሚመራ የሚያስተባብር እንደመሆኑ መጠን ሰው ሰራሽ አስተውሎት ቢባል የተሻለ ትርጉም መስጠት የሚችል ትርጓሜ ማግኘት ይችላል ተብሎ ይታሰባል። ዘርፉም የሰው ልጅ እውቀትን፣ ልምድን፣ ክህሎትን ለማሽን ማስተማር፣ ከዛም ማሽኑ የሰው ልጅ በሚቸገርባቸው ቦታዎች ላይ ምላሽ መስጠት ብቻ ሳይሆን በተለይም አስቻይ የሆኑ መፍትሄዎችን ወይም የሰው ልጅ ለሚወስናቸው ውሳኔዎች አማራጭ የመፍትሄ ሀሳቦችን በሰለጠነው በተማረው መልኩ ቀለል ባለ ለሰው ልጅ አኗኗር እንዲያመች አድርጎ የሚያግዝ የምህንድስና ዘርፍ ነው። በተለያዩ በተመረጡ ዘርፎች ላይ ሀገራችን እያጋጠማት ያላቸውን ችግሮች በ artificial intelligence እንዴት መፍታት ይቻላል የሚለውን ከጥናት ከፍ ባለ እስከ prototype ወይም ምስለ ምርት ድረስ ደርሰዋል። ለምሳሌ ያህል የጤናውን ዘርፍ ብንመለከተው የተለያዩ ሳይንሳዊ ምርምሮችና ግኝቶችን በማድረግ የሚያጋጥሙንን ችግሮች እንዴት እንፍታቸው የሚለውን በጡት ካንሰር ልየታ፣ በአእምሮ እጢ፣ በስኳር በመሳሰሉት ላይ ጥናት ተደርጓል። የ prototype ደረጃ ላይ የደረሱም ይገኛሉ። በሌላውም እንደዛው ሀገራችን ከፍተኛው የኢኮኖሚ መሰረቷ ግብርና ነው። ስለዚህ የግብርናውን ዘርፍ ማዘመን፣ በግብርናው ዘርፍ ላይ የሚገኙ ዜጎቻችን ደግሞ የተሻለ ተጠቃሚ የሚሆኑበትን እድል መፍጠር በቀጥታ የሀገሪቱን ኢኮኖሚ በተሻለ ምዕራፍ ላይ እንዲገኝ ያስችላልና እዛ ላይም ስራዎች እየተሰሩ ነው የሚገኙት። በሜትሮሎጂ፣ በምርምር፣ በሳይንስ፣ በልዩ ልዩ ዘርፎች ላይ እየተከናወኑ ይገኛሉ። ከዚህ ከፍ ባለ ግን artificial intelligence ሲባል ቴክኖሎጂ በራሱ data intensive ነው ወይም ብዙ data ዎችን ይጠቀማል። ለዛም ነው big data ያስፈልጋል የሚባለው። ስለዚህ ያንን big data ስለሚያስፈልግ የመሰረተ ልማት ግንባታ ወይም data center ግንባታም በመከናወን ላይ ነው የሚገኘው። በተጨማሪ ቋንቋዎች ላይ የሚሰሩ ስራዎች መረሳት የሌለባቸው ናቸው። በተለይ በአራት ቋንቋዎች የ artificial intelligence ማዕከል ማሽኖችን እያስተማረ ነው የሚገኘው። አማርኛ፣ አፋን ኦሮሞ፣ ትግርኛና ሶማሊኛ ላይም በትኩረት ይሰራል። በዘርፉ ላይ ምርምር ማካሄድ፣ በተገኙ ምርምሮች መሰረት የ artificial intelligence መፍትሄ አማራጮችን ማቅረብ፣ የግል አንቀሳቃሾችን መደገፍ፣ ምቹ የሆነ አውድ መፍጠር ላይ ትኩረት ተደርጎ ይሰራል። በተለይም በሰው ሀብት ልማት ላይ በቀጣይ በትኩረት የሚሰራበት ነው የሚሆነው። በዚህ ዘርፍ ላይ የተማረ የሰው ኃይል፣ ልምድ ያለው የሰው ኃይል ማግኘት ላይ ውስንነት አለ። ስለዚህ በሁለተኛ ዲግሪ፣ በሶስተኛ ዲግሪ ደረጃ የሰው ኃይልን ማሰልጠን ላይ በስፋት የምንገባበት ነው የሚሆነው። ይህንን ለማድረግም በሀገራችን ከሚገኙ የተለያዩ የከፍተኛ ትምህርት ተቋማት ጋር በጋራ አብሮ ለመስራት ስምምነቶች አሉ። በውጭ ሀገር የሚገኙትም እንደ ካናዳ፣ ጀርመን የመሳሰሉ ሀገራትም ደግሞ አብሮ ለመስራት በትብብር ይሰራሉ። ይህንን ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በጋራ በመሆን ለመስራትም ደግሞ በስራ ሂደት ላይ ነው የምንገኘው።